በከተሞች የሚካሄዱ የህንፃ ግንባታ ሂደቶች ደህንነታቸው የተጠበቀ፣ ዜጎችንና በአካባቢው በሚገኙ ንብረቶች ላይ ጉዳት በማያደርስ መልኩ እንዲሆን ዓለም አቀፍ ሕጎች ሳይቀሩ የሚደግፉት ጉዳይ ነው። ይህ አካሄድ በኢትዮጵያ አይሰራም የተባለ ያህል የህንፃ ግንባታዎች ለሰው ሕይወት ህልፈት ምክንያት ሲሆኑና ለንብረት ውድመትን በሚዳርግ መልኩ ግንባታዎች ይካሄዳሉ ሲሉ የመዲናይቱ ነዋሪዎች ለጣቢያችን ትዝብታቸውን አጋርተዋል።
ህንፃዎች በሚሰሩበት ሰዓት ያው ጨርቅ ምናምን ተጋርዶ ነው ለ safety ተብሎ ማለት ነው። በአሁኑ ሰዓት ግን በሚሰራው ነገር ምንም የተጋረደ ነገር የለም። በምናልፍበትም ሰዓት ገባሽ ይሄ ሲሚንቶ ያርፍብናል፣ ጠጠሮች ይመቱናል። ያ ችግር አለ።
አንዳንድ ቦታዎች ላይ እነዚህ መተላለፊያ ህዝብ ወደ ቤት መግቢያቸው ላይ ብረት ይጥላሉ፣ አሸዋ ይጥላሉ፣ ጠጠር ድንጋዮች ይጥላሉ። እነዛ ሰዎች ደግሞ ወደ ስራ ወጥተው ማታ ወደ ቤት ለመግባት ብዙ የሚቸገሩ ሰዎች እናያለን።
ነዋሪዎቹ በሰጡት አስተያየት የአደጋው መብዛትና መደጋገም ይህ ጉዳይ ተቆጣጣሪ የለውም ወይ በሚያስብል ደረጃ ላይ ነው ሲሉም ይጠይቃሉ።
እነዚህ ሲሚንቶች ምናምን አሸዋዎች ምናምን የእግረኛ መንገድ ላይ ነው የሚገለበጠው ማለት ነው። ያ መደረግ የለበትም። እግረኛው ሰው ወዴት ይሂድ? ያን በሚሸሽበት ሰዓት ገባሽ ለአደጋ እየተጋለጠ ነው ያለው። መንግስት እዚህ ላይ ምን ትኩረት ሰጥቷል? ያ ችግር ለምን እንዳልተቀረፈ ለኔም ራሱ እንግዳ ነው የሆነብኝ።
እኔ በጣም የታዘብኩት ነገር ቢኖር እግረኛ መንገድ ላይ ለምሳሌ አሸዋ ይደፋል። በየሆቴሎች ላይ ወንበር አውጥተው እግረኛው ደግሞ እግረኛ መንገድ ላይ ሳይሆን አስፓልት መንገድ ላይ ለመኪና አደጋ ይጋለጣል። እኔ እሱን አስተውያለሁኝ።
በህንፃ ግንባታ ወቅት ሊደርሱ የሚችሉ አደጋዎችን አስቀድሞ ለመከላከልና ከደረሱም በኋላ የሚኖሩ የህግ ተጠያቂነቶችን በተመለከተ በኢትዮጵያ የህግ ማዕቀፍ አለ ወይ ስንል የህግ ባለሙያ ጠይቀናል።
ማንኛውም አይነት አገሪቷ ላይ የሚገነባ ማንኛውም አይነት ግንባታ በግንባታው አካባቢ የሚንቀሳቀሱ ሰዎችን፣ የግንባታ ሰራተኞችን፣ የደህንነት፣ የሌሎች ሰዎች ንብረትን፣ ግንባታዎችን ደህንነት ባስጠበቀ መልኩ መከናወን አለበት ሲል በግልጽ ይደነግጋል አዋጁ።
ይህን አደጋ ለመከላከል የሚያስችል አዋጅና በርካታ ዝርዝር ድንጋጌዎችን የያዘ መመሪያ ስለመኖሩ የሚገልጹት ባለሙያው ህንፃ አሰሪዎች ሊተገብሯቸው ስለሚገቡ ጉዳዮች ያብራራሉ።
ግንባታዎቹ ሲከናወኑ ሙሉ በሙሉ በአጠቃላይ ሽፋን ይሄ cover ሽፋን ማድረግ እንዳለባቸው፣ ወደ አስፓልት እቃ እንዳይወድቅ፣ even ሰራተኞቹ እንዳይወድቁ ክፍተት አስፈላጊ የሆነ ክፍተት እስካልሆነ ድረስ ሰራተኛ እንዳይወድቅ ተገቢው አይነት መረጋገጫ ወለል ሊኖራቸው እንደሚገባ፣ ዙሪያውን ደግሞ እቃ ወደ ከአጥሩ ውጭ ግንባታ ካለበት አካባቢ ውጭ እቃ ወድቆ የሌላ ሰው ሕይወት አደጋ ላይ እንዳይጥል፣ አካል ጉዳት እንዳያደርስ፣ እንዲሁም ንብረት ላይ ጉዳት እንዳያደርስ መሸፈን እንዳለባቸው በግልጽ የአዲስ አበባ ከተማ አስተዳደር መመሪያ ላይም የሚኒስትሮች ምክር ቤት ደንብ ላይም በግልጽ የተቀመጠ ነው። የግንባታ ንብረቶችን ግንባታ የሚገነባባቸው እነዚህ እና አሸዋ፣ ድንጋይ፣ ሲሚንቶ የመሳሰሉት ከግንባታው ከሚገነባበት ቦታ ውጪ አጥር ውጪ የትራፊክ እንቅስቃሴውን፣ የነዋሪውን፣ የዛ አካባቢ የሚንቀሳቀስ ማንኛውንም ሰው ሊያውክ በሚችል መልኩ ሊቀመጥ የማይገባው ስለመሆኑ በግልጽ ይደነግጋል።
ታዲያ ይህ ህግ ጸድቆ ሳለ በግንባታ ስፍራዎች ላይ የሚደርሱ አደጋዎች የዜጎችን ነፍስ ከመንጠቅ አንስቶ በሚሊዮን የሚቆጠር ንብረት ላይ ጉዳት እያደረሰ ስለምን ቀጠለ ስንል ጠይቀናል።
የአዋጁ ያስቀመጠውን ዓላማ በሚያሳካ መልኩ የሚመለከተው አስፈጻሚ አካል ሲያስፈጽመው አናይም። ህጉም በርካታ ጉዳቶች ሲደርሱ እናያለን። የሰራተኞች ላይ የሚደርሱ በርካታ ጉዳቶች አሉ። ያው በዋናነት እንደው በዜና ወጣው በ social media ወጥቶ የሚነገረው በብዛት የውጭ አካል ላይ ጉዳት ሲደርስ ሲሆን ያው ወይም እንዲህ grave የሆነ የህንፃ መደርመስ የመሳሰሉት አደጋዎች ሲደርስ ነው እንጂ እንዲህ ቀላል ከቀላል የአካል ጉዳት ጀምሮ እስከ ሞት አደጋ በሰራተኞች ላይ በርካታ ጉዳቶች ይደርሳል። ይህንን እያስከተለ የሚገኘው የዚህ የህንፃ አዋጁን ጨምሮ የወጡ በርካታ መመሪያና ደንቦችን ለማስፈጸም ስልጣን የተሰጣቸው ከከተማ ልማትና ሚኒስቴር ጀምሮ የአዲስ አበባ ከተማ አስተዳደር የዚህ የግንባታ ፍቃድና ክትትል ወይም ቢሮ የሚባለው፣ የዚህ የደንብ ማስከበር ጽሕፈት ቤት የመሳሰሉት ይህንን የህንፃ አዋጅ ዓላማ በሚያሳካ መልኩና ድንጋጌዎቹን በዝርዝር የተቀመጡ ድንጋጌዎችን በሚያሳካ መልኩ ኃላፊነታቸውን እየተወጡ ስላልሆነ ነው እንደዚህ አይነት ጉዳቶች እየደረሱ ያሉት።
አዋጁን ተላልፈው በሚገኙ የህንፃ ግንባታ ባለቤቶች ላይ ህጉ ምን እንዲደረግ ያስገድዳል?
የህንፃ material አለመሟላት ወይም ባለቤቱ ለአብነት ተገቢውን ፍቃድ የሌለው አካል እያሰራ የመሳሰሉት አይነት ጉዳቶች የሚደርስ ከሆነ የወንጀል ህጉ ላይም ከ5 ዓመት እስከ 10 ዓመት በሚደርስ መቀጮ ሊቀጡ እንደሚችሉ፣ ከብር 50 ሺህ ብር ጀምሮ ደግሞ የገንዘብ መቀጮ ያለው ስለመሆኑ በዝርዝር ያስቀምጣል። የወንጀል ሕጉ ላይም አለ። ይሄ የህንፃ አዋጁ ላይም የተቀመጡ የቅጣት የአስተዳደር ቅጣትም አለባቸው። ከአስተዳደር ቅጣት ባሻገር የፍትሐ ብሔር ኃላፊነት አለባቸው።
የህንፃ አዋጁ በተገቢው መንገድ መሬት ላይ ወርዶ ያለመፈጸሙና ተያያዥ ጉዳዮች ላይ የሚመለከታቸው አካላት ምላሽ በቀጣይ ዘገባችን የምንመለከተው ይሆናል።